السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ዛሬ ቤቱን ሽሮ በሽሮ አድርጌዋለሁ። አያችሁት? እንዴት ናችሁ? እንግዲህ ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ቪዲዮ like፣ share እያደረጋችሁ አበረታቱኝ። ምንጊዜም ለምትከታተሉ ደግሞ ከልብ አመሰግናለሁ። እያበረታታችሁኝ ነው። እንግዲህ ዛሬ የሁላችሁ ሽሮ አዘጋጅቻለሁ ለቤት ያስቤዛ፣ ትዕዛዝ አይደለም ለራሴ ነው ማለት ነው። እስኪ በዚህ ዙሪያ አንድ ነገር ብላችሁ ይጠቅማችኋል ብዬ ስለማስብ ነው። ኢንሻአላ ይኸውላችሁ እንግዲህ ይሄ ትንሽ ናት። ያኔ ለቤት ምንጊዜም አለ አይደለ ኩሽና ማትለይ መሆን አለባት። እቺ በትንሿ እያቀረብኳት ማለት ነው። ይሄ ደግሞ ጀሪካው 20 ሊትር ነው። ባሊው 20 ሊትር ነው። ይሄም 20 ሊትር ነው። ዲፍኑ ባቄላው ሳይፈጭ ሳይዘገጃጅ ጥሬው ስንት መሰላችሁ? 20 ጣሳ ነው። 20 ጣሳ ነው። እኛ ጋር በጣሳ ነው የምንገበያየው ባቄላ። 20ው ጣሳ እንግዲህ ተቆልቶ ተከክቶ ተነፍሶ ነው ከዛ በኋላ የሚዘጋጀው። ያው ይሄ ለማን ይጠፋል ባትሉኝም እና ተከክቶ ተነፍሶ ምናምን ስንት ሆነ መሰላችሁ? 16 ጣሳ አልሞላም። 15 ጣሳና ትንሽ ነው የሆነው። ከዛ ነጭ ሽንኩርቱ፣ ዝንጅብሉ፣ ቀይ ሽንኩርቱ ምናምን እንደው መደላለዣው ምናምን ሲገባበት እንግዲህ ደግሞ አልሐምዱሊላህ መልሶ እንትን ይላል ማለት ነው። ባይሞላም ያው ያባዘዋል እና ለሽሮ ደግሞ ነጭ ሽንኩርት እርጥቡ ነው በጣም ወሳኝ ነው። ማለት ደረቅ ቅመም እንደ በርበሬ ሽሮ እንደ በርበሬ ደረቅ ቅመም ብዙም አይፈልግም። ሽሮ የመጥቆር ከለሩ እንደዚህ በጣም ብይን አይልም። ጠቆሬ ማለት ባህሪ ያመጣል። ግን ይሄ ከቪዲዮ ላይ ገርጣ ያለ color ነው። የሽሮ color ግን በጣም የሚያምር፣ እንዴት አድርጌ ላሳያችሁ። በጣም የሚያምር color፣ ቢጫ color፣ የሚያምር color ነበረ ማለት ነው። እንግዲህ ስልኬ አላቅም ሲሞላ ይሁን እንደሚያደርግ ማለት ነው። እና حبايبي እንግዲህ ይህንን ይመስላል። በዚሁ አጋጣሚ ግን ልላችሁ የፈለግኩት ነገር አለ። አስቤዛ በተለይ ሽሮና በርበሬ ለቤተሰብ በምትሉ ሰዓት በአብዛኛው ብትነግሯቸው እንደኔ እንደኔ ነው የምላችሁ፣ ብትነግሯቸው የተሻለ ነው። ለምን ካላችሁኝ በአጋጣሚ ያው ይመጣልኛል ብለው ስለማያስቡ ከቤታቸው እንደዚህ አዘጋጅተው ሊሆን ይችላል። በዛን ሰዓት እናንተ ደግሞ surprise ስታደርጓቸው ሽሮና በርበሬ አልሐምዱሊላ ያኔ አሁን ይሄ እንግዲህ ከተዘጋጀ በቃ ለብዙ ጊዜ ያገለግላል። እርግጥ እንደ ቤተሰቡ ይወሰናል፣ ግን ያን ያህል እንደ እንጀራ ዱቄት ቶሎ አያልቅም ማለት ነው። ስለዚህ ያኔ ብታማክሯቸው እኔ እንደዚህ እንደዚህ ላደርግ ነበር ወይም ደግሞ ዝም ብላችሁ አሁን ሽሮ አላችሁ፣ ሽሮ አለ ወይ በርበሬ አለ ወይ ከቤት እንዴት ነው ምናምን ዙሪያ ዙሪያውን ብትሏቸው ያለውን ተጨባጭ ሊያወሩ ይችላሉ ብዬ አስባለሁኝ። እና ተመካክራችሁ ቢሆን አሪፍ ነው። ያለዛ ደግሞ ብሩ ከተላከ ይጠፋል ምናምን ካላችሁ ደግሞ ሳይፈጭ ጥሬውን ያኔ ባቄላው ተገዝቶ ተቆልቶ ቢሄድላቸው ከተቆላ ተቆልቶ ከሆነ የሚቀመጠው ባቄላው ነቀዛ ይበላውም እንደዚያው እንዳለ አሪፍ ይሆናል። በርበሬውን በዛላው ተገዝቶ ቢሄድ በቃ አዙሮ አይሸጡትም፣ ማዘጋጀት ነው ሲያልቅባቸው ማለት ነው። ያለዛ ግን እንደዚህ እንደዚህ ላደርግ ነው። አንዳንዶቹ እንዲህ ሲሏቸው እሺ ስለማይሉ ይሆናል። አለኩል ያህል አንድ ጊዜ ስለገጠመኝ ነው። እኔ በአጋጣሚ ሽሮ በርበሬው ያው ግን እኔ የዛኔ አልተፈጨም ጥሬውን ነበረ። ባቄላውን በርበሬው ምናምን ገዝቼ ስሰጣት ያ አሁን ነበር ሳምንት ዕለት የገዛሁት ምናምን አለችኝ። ያው ግን ጥሬው ስለሆነ ችግር የለውም። አንደኛ ትንሽ ትንሽ ነው የሚገዙት። ያኔ ብዙ ቤተሰብም ቢሆኑ 5 ጣሳ ባቄላ፣ 10 ጣሳ ባቄላ ከዚህ በላይ አይገዙም። እሱ ሲዘገጃጅ ሲከካ ምን ሲል ምን ሲል አሁን 10 ጣሳ ከተገዛ ወደ 7 ያደፋል፣ ይቀነሳል። ገብታችኋል? ከዛ አልሐምዱሊላህ አንዳንድ ጊዜ ቤተሰብ በዛ ያለበት ይኖራል ማሻላ። አንዳንድ ጊዜ ደግሞ መጠነኛ ሊሆን ይችላል እና በዛ ካለ በተለይ በዛ ብሎ ቢዘጋጅ ኸይር ነው። ሁልጊዜ ማዘጋጀቱ ደግሞ ድካም ስለሆነ ይሄ የሽሮና በርበሬ ኮተት ነገር በየጊዜው ቶሎ በየ15 ቀኑ፣ በየ3 ሳምንቱ፣ በየወሩ የሚዘጋጅ በጣም ያስጠላል። ግን አንድ ጊዜ ዝግጅት ካለ የተወሰነ ወቅት ይሄዳል ማለት ነው። እና ሀባይቢ ይህን ልላችሁ ፈልጌ ነው። በመቀጠል እንግዲህ ኢንሻላ የጤና ቀለብ አላህ ያድርገው። አላህ ቤተሰቦቻችን ሰላም ያድርግልን። ሀገሩን አማን አላህ ካደረገው ሁሉ ነገር ቀላል ነው። ምንም ችግር የለው። ዋናው ሰላም ነው ማለት ነው። እና እኔ አሁን እንግዲህ በዚሁ አጋጣሚ ይሄ ላስቲኩ ሽሮና በርበሬ ገብስ ሲዘጋጅ ይህ ላስቲኩ ወሳኝ ነው ማለት ነው። እኔ እንግዲህ እስካሁን ድረስ ራሱ ስታዙኝ ሽሮና በርበሬ ገብስ ምናምን ስታዙ እኔ ላስቲክ እየገዛሁ ነው የማደርገው። በእናንተ ሂሳብ ቢሆንም ዞሮ ዞሮ ባትሉኝም ባታዙኝም ከጽሁፉ ባይካተትም ማዳበሪያው ብቻ በቂ አይደለም። ይህ አሁን ማዳበሪያው ቀጥታ ሽሮ ከይህ የሚያርፍ ከሆነ ይቅመዋል፣ እንዳለ ይቅመዋል። እንደገና ደግሞ ወደ ቤት እስከሚሄድ ድረስ ራሱ ይቧለላል። ይህ ላስቲኩ ካለ ግን አይቦልም፣ ቢያፋጉትም ራሱ አይቦልም ማለት ነው። በዛ ላይ ሲቀመጥ እንደዚህ በላስቲክ ምናምን ከሆነ በተለይ ለብዙ ጊዜ የሚቀመጥ ከሆነ በቃ እፍን ብሎ ይቀመጣል። ከዛ በኋላ ምንም ነገር አያሰጋውም የሚገባ ነገር እንደዚሁ ደግሞ ቅመሙም ራሱ እንዳለ ይሆናል ማለት ነው። እና ያው እንዲህ ብሎ ለእናቶቻችን ሲሄድላቸውም ሆነ ለእኛም ሆነ እረፍት ነው። ለአንድ 4 ወር 5 ወር እንደዚህ አረፍ ማለቱ ኸይር ነው እላችኋለሁ። እና እንደዚህ ብሎ ተዘጋጅቶ ሲቀመጥ አይበላሽም፣ በላስቲኩ ሲሆን ማለት ነው። ሽታው ራሱ የቅመሙ በየቦታው እንትን አይልም። እና ይህንን እንግዲህ በወንፊት አጣርቼዋለሁ። ሁሉንም ሰለል አድርጌዋለሁ። አሁን ከይ ሁሉ ግን ይታያችሁ ከሆነ ይሄ ብቻ ነው የወጣው። ይሄ ብቻ ነው የወጣው። ያው አንዳንድ ነገር አይጠፋውም። የበርበሬው ልጫ እንደዚሁ የክኩ ክስካሽ ነገር ምናምን ነው። ሌላም ከሆነ ዝሮ ዝሮ በዚሁ አጋጣሚ ይወጣል። መሰለሉ ኸይር ነው። ዝም ብሎ ከመጠቀም እየሰጉ ከመጠቀም ማለት ነው። ወዲያውን እንደመጣ እንደዚህ ከሆነ ሌላ ጊዜ ደግሞ ቆይቶ ቆይቶ አንደኛውን ሰለል ማድረጉ ኸይር ነው ማለት ነው። እና ይህንን ይመስላል ሀባይቢ አብሽሩልኝ። እንግዲህ ባበሉትም አሳይኋችሁ። በአይኔ እንኳ ላይ ብላኛለች የሆነች ልጅና ዳቦ እንትን ስል እና በአይናችሁ ካያችሁ ይበቃል ማለት ነው። አብሽሩ። አሰላሙ አለይኩም ወራህመቱላሂ ሀባይቢ።